ከነቡቡ ጋር ያለውን ነገር በመፍታት በጣም በጣም ከልቤ በጣም ነው ደስ ያለኝ።
ደስ ብሎኛል። በጣም በጣም ደስ ብሎኛል። Maybe ቀድሜ አንተን አዳምጬ ቢሆን ኖሮ ደግሞ አሪፍ ነበረ።
ያናቤልን ይዘህ የመጣው አንተ ነህ እኮ።
እና ዳንኤል ብቻውን አየር ላይ ቅር ነው የምትለው?
ይኸው ሶስት ያለች አይደል?
አንተ እኮ ተፈጠረ እያልክ ያለው ቀለል አድርገህ እኮ ነው ፍጹም እያልክ ያለው እንዴ። ምኑን ተፈጠረ የምትለው? ይሄ እኮ ቀላል ነገር እኮ አይደለም ፍጹም።
ዳኒ ልክ አይደለም።
ያናቤልን ጠርተህ ትመታታለች እንዴ?
አሁን እኔ ልነግርህ የምፈልገው ነገር አሁንም ድጋሚ ይቆጭሃል።
ምኑ?
ጌታን ይቆጭሃል። እያደረግክ ያለው ነገር ልክ አይደለም። እሷ እንደዛ እየሆነች እያየ ወታልኛለች። ኧረ ይደብራል። ከጓደኛዋ ጋር ሶስና ታስፈልጋታለህ፣ ትወዳታለህ። አንተም እሷም ትወዳለች። በቃ ትዋደዳላችሁ።
ምን ላድርግ ከዚህ በላይ? ምንድን
በቃ ተው። ቤተሰብም ያው ተናግሬያለሁ በመጀመሪያ እሺ ይለኛል፣ ችግሩን ይፈታል። እኔም ችግሩን እንዲፈታ ፈልጋለሁ። ሶሲም አይተሃታል፣ አንተ ስሜት አለ፣ አንተም ለእሷ ስሜት አለ። ቆይ ሶሲ ከኔ ጋር ምን ጀምራል? አበባ አንተ ለጓደኛ ለማነስ ሲሰጥ የለ እንዴ? እንዴ
በዚህ ሰዓት እኔ ስጣላ ጠብቀህ ነው አበባ የምሰጣት?
እሺ ይቅርታ። ያ ሁሉ መስዋዕትነት የከፈልክለትን ህይወት እንዲህ በተራ በትንሽ ነገር እንድታጣው አልፈልግም። አሁን የእኔ ፍላጎት ብቻ አይደለም፣ ይሄ የጨረቃን family ፍላጎት ነው። ያንተና የሶሲ መጣላት ለማንም ደስታ ሊፈጥር አይችልም። ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? እኛ ደህና ነን አለን። በጣም ደስ ብሎኛል። ዳኒ ባለፈው ባደረገው ነገር በጣም ከልቤ በጣም ደስ ብሎኛል። ከዛ በፊት ብዙ ነገር ስለው ነበረ እና እንዲህ አልፎ ከጊዜያት በኋላ እንደዚህ መሆኑ ደስ ብሎኛል። እናንተም ይቅርታ አድርጋችሁለታል። እነ ቡቡም በጣም ደስ ብሏቸው ይቅርታ ተደራርገዋል። እና ዛሬ የኔ ማመጣጥ አንደኛ እኔም ደስ ስላለኝ ይሄ ነገር እንዲህ እንዲቀጥል ስለማልፈልግ ሰላም እንዲሆን ስለምፈልግ ዳኒን ጠርቼዋለሁ። ግን የመጣልኝ በትግል ነው። በትግልም ቢሆን ብቻ ግን ይሄ ሁሉ ነገር ካለፈ በኋላ እንዲቆጩ አልፈልግም። የትኛውም ነገር ካለፈ በኋላ አሁን ያላደረግነው ነገር ወደኋላ ከቆየ በኋላ ሊደብረን ይችላልና 4 ዓመት ጊዜ አብሮ ካሳለፋት ሴት ጋር በትንሽዬ ምክንያት እንዲጣሉ አልፈልግም። ሰላም እንዲያወርዱ ፈልጋለሁ። ዳኒን ጠርቼ ያለውን ነገር ልነግረው ፈልጋለሁ። እና የእናንተን ፍላጎት እያላችሁ ነበረ፣ ብዙዎቻችሁ ስታወሩኝ ነበረ። እንዲህ አድርግ፣ እንደዚህ እንደዚህ ብታደርግ እያላችሁ ነበር። Comment ላይ አይቻለሁ፣ የምትጽፉልኝንም ያለው እና ደስ ደስ የሚል comment ም እየጻፋችሁልኝ ነው። በጣም አመሰግናለሁ። ከጎኔ ናችሁ። በጣም ከልቤ ነው የማመሰግነው። በጣም በጣም ማርያምንም ቃል የለኝም ለእናንተ። እና ዛሬ ጠርቼ ዳኒን ማድረግ ያለበትን ነገር እንዲያደርግ፣ ነገ ካለፈ በኋላ ይሄ ነገር ካለፈች በኋላ ይቆጫል እና ዛሬ በእልህ የማይሆን ነገር ውስጥ ገብቶ የማይሆን ነገር እንዲያደርግ አልፈልግም። ማድረግ ያለበትን በጊዜ እንዲያደርግ እፈልጋለሁ። ሶሲም ብትሆን ተረጋግታ ከዳኒ ጋር ያለባትን ችግር እንድትፈታ ያንንም አደርጋለሁ። አሁን ሁለቱም ሌላ እልህ ውስጥ ናቸው። ዳኒም እንዲህ ያደርጋል ብዬ አልጠበቅኩም ነበረ። ሴት ይዞ ይመጣል ከጓደኛዋ ጋር እንደዚህ አይነት ነገር ይጀምራል ብዬ አልጠበቅኩም። እንደዚህ አይነት ነገር ባስብ በመጀመሪያውኑም እንደዚህ አይነት ነገር ውስጥ ባልገባው ነበረ። ግን ደግሞ አሁን እኛም እያየ ነው በጣም የማይሆን ነገር እየተፈጠረ ነው። እኔ ደግሞ እንደዚህ አይነት ነገር እንዲፈጠር አልፈልግም። ሰላም እንዲሆኑ ነው የምፈልገው። ዳኒም በጣም ደስ ብሎኛል ከልቤ ሰላም እንዳወረድ ከነቡቡ ጋር አሁንም ከሶሲ ጋር ያለብህን ችግር እንድትፈታ ፈልጋለሁ። በሰላም በቃ ደስ በሚል እንደ ድሯችሁ እንድትመለሱ ፈልጋለሁ። እንዲህ እንዲቀጥል አልፈልግም። ብቻ ለማንኛውም ዳኒን ጠርቼ ይሄንን ነገር ነው ልለው የፈለግኩት። እምቢ ይለኛል ብዬ አላስብም። እሺ ይለኛል። የእሱን ፍላጎት ያ ነው ብዬ አስባለሁ። ይቅርታ መጠየቅ ካለብኝ ይቅርታ ጠይቀዋለሁ። ቤተሰብ እናንተም ያው comment ላይ ጻፉልኝ ይቅርታ እንዲያደርግልኝ comment ላይ እየጻፋችሁ ይቅርታ አድርግለት በሉት። ያ ያል comment የእኛንም የማንንም comment ያለና እንደዛ እንዲያደርግ አድርጉልኝ። በጣም ነው የምወዳችሁ እናንተንም። ዳኒ ሲመጣ ያው ያለውን ነገር በስርዓት ተነጋግረን መፍታት እንድንችል እሱም ረጋ ብሎ እንዲያወራኝ ነው የምፈልገው። ረጋ ብሎ ያወራኛል ብዬ አስባለሁ። ሰላም ወርዷል። አሁንም ከዚህ በላይ ደስ ደስ የሚሉ አብረን ስራዎች እንሰራለን ብዬ ተስፋ አደርጋለሁ። እንዲህ በብጥበጣ አይደለም፣ እየተጨቃጨቅን አይደለም፣ አንተ እንዲህ አንተ እንዲህ እየተፈራራን ሳይሆን በሰላም ሰላም ወርዷል። ከነቡቡ ጋም ከኔ ጋም ሰላም እንዲወርድ እፈልጋለሁ። ከሶሲ ጋር ያለበትን ችግር ፈቶ አብረን ምንም እንትን ሊለን የሚችል ነገር የለምና አብረን አንድ ላይ ሆነን ታዩናላችሁ። ዛሬ ዳኒን ጠርቼው ያንን ላወራውን የፈለግኩት እያየሁት ያለውም ነገር በጣም ሁለቱ ላይም በጣም ደስ ደስ የሚል ነገር አያለው። ያው የሚናገሩት ነገር ሶሲም እሱ ላይ ፍላጎት እንዳላት ያስታውቃል። ከሌላ ሴት ጋር ስታየው እንደዛ እየተናደደች፣ ከሰው ጋር እንደዛ እየተጣላች፣ ትላንትና post ያደረጉትንም ቪዲዮ አይቻለው እና ከልጅቷም ጋር እንደዛ እየተጣላች የሆነ ስሜት አላት ለዳኒ እና ያንን ስሜቷን ደግሞ እየከለከላት ነው እንዳታሳየው። በንዴት ነው አውቃለሁ፣ ተናዶ ነው እሱም ግን ደግሞ በንዴት የማይሆን ነገር ውስጥ እንድትገቡ አልፈልግም። ሰላም እንድትሆኑ እፈልጋለሁ። ዳኒም ብትሆን ስሜት እንዳለ ለእሷ ያስታውቃል። በጣም ትወዳታለህ። የ4 ዓመት ጓደኛ ናት። ያንን ያደረግንበት እኛም የራሳችን የሆነ ምክንያት ነበረን እንደዛ ስንሆን የነበረው እና ብቻ ግን አልፏል። አሁን ያለውን ነገር ነግሬው ሰላም እንዲፈጠር እፈልጋለሁ። ሁለታችሁም ትዋደዳላችሁ፣ በጣም ነው የምትዋደዱት፣ ታስታውቃላችሁ። እሷም እያየሃት ነው ከሌላ ሴት ጋር ስታይ ምን አይነት mood እያራመደች እንዳለ እና ይሄንን ነገር እያየ አንተም ሌላ ነገር ውስጥ ባትከታት፣ እልህ ውስጥ ተጋብታችሁ አንተም እዚህ እዛ እየተባባላችሁ ማይሆን ነገር ውስጥ ከመግባት ችግሮቻችንን ቁጭ ብለን ረጋ ብለን ብንፈታ የተሻለ ነው እና ይስተካከላል፣ ተስፋ አለኝ እኔ። እና ያንን ለማድረግ ነው ዛሬ የመጣሁበት ምክንያቴ። ብቻ ለማንኛውም ይምጣና ዳኒ ያው ረጋ ብለን እናወራለን። ብቻ በቻላችሁት አቅም እናንተም አግዙኝ። ይስተካከላል፣ አስተካክለዋለሁ። ሶሲም ይስተካከላል ልልሻለሁ በዚህ አጋጣሚ እና አንቺም ተረጋጊ። በጸብ አይደለም፣ ጸብ ምንም ሊያስተካክለው የሚችለው ነገር የለም። በሰላም ነው ሁሉ ነገር መስተካከል የሚችለው እና ያው አጥፍተናል። ጥፋትን በጥፋት ሳይሆን ጥፋትን በመማማር ቢሆን የተሻለ ነው እና ይስተካከላል። ሶስዬ ረጋ ብለሽ ከዳኒ ጋር ቁጭ ብለን ብናወራ ደስ ይለኛል። ብቻ ለማንኛውም ዳኒ ሲመጣ ያለውን ነገር እስቲ አብረን እናያለን። እስኪመጣ እንጠብቀው።
አንቺን ብሎ ልብ ያልረጋለ በሀሳብ ካንቺ ጋር ሄዶ የዋለ አስቻለሽ ሆይ ያለኔ ኑሮ ከበደኝ እኔን እንጃ ሀሳብ ካንቺ ጋር ሄዶ የዋለ አስቻለሽ ሆይ ያለኔ ኑሮ ከበደኝ እኔን።
እንዴት ነሽ? ሰላም ነው አለን። ቤተሰቡን ይዤ ነው የመጣሁብህ ዛሬ።
ምንድን ነው ዛሬ ደግሞ?
ደስ ብሎኛል። ለማንኛውም ከነ ቡቡ ጋር ያለውን ነገር በመፍታት በጣም በጣም ከልቤ በጣም ነው ደስ ያለኝ።
እኔም ደስ ብሎኛል። በጣም በጣም ደስ ብሎኛል። Maybe ቀድሜ አንተን አዳምጬ ቢሆን ኖሮ ደግሞ አሪፍ ነበረ። ያኔ አራታችንም ጠርተን ለማስታረቅ ስንሞክር ልጅነት እንዳለን የዛሬ 2 ወር ነው፣ ህፃን እያለ አይደለም።
ያ ሁሉ ጊዜ አልፏል።
ግን thank you፣ ያንተም እጅ አለበት ማለት ያኔ አንተም ሞክረህ ነበር፣ ገብቶሃል አይደለ? እዛ ጋር ግን እኔ እዛ ጋር ደግሞ ከራሴ ጋር አልነበርኩም። Already ገልጬዋለሁ፣ አይተዋል ቪዲዮን አይደለ? እና ደስ ብሎኛል በጣም በመታረቄ። ግን ከይቅርታ ጋር ሶስናን አልጠራትማ።
አዎ ሶስና አይ ዛሬ እንደውም ረጋ ብዬ ላወራ ስለፈለኩኝ
ኧረ እሷ ያለው እኔ ብትኖር እሄዳለሁ። የምር እኔ ቁጭ ብዬ ከዚህ በኋላ ከእሷ ጋር የምጨቃጨቅበት ምክንያት የለኝም።
እንደዛ እንዲሆን አልፈልግም ዳኒ። አሁን እኔ እንደዚህ እንደዛ ለመባባል
ስለማከብርህ ነው የመጣሁት ፍፄ፣ እንደማከብርህ ታውቃለህ።
እኔም ደስ ስላለኝ ያለውን ነገር በመፍታት እስከ ዛሬ የሁሉ ነገር ሲፈጠር የነበረው በትንሽ ምክንያት ነው። ያንን ምክንያት አሁን በትንሽ ችግር መፍታት እንችል ነበረ። ግን እኛ ይባስ ብለን እያደረ እየዋለ ችግር ላይ ችግር እየደረብን የማይሆን ነገር ውስጥ
ማለት ምንድን ነው ያደረኩት ነገር ፍጹም? ሞከርኩኝ ሞከርኩኝ፣ ሄድኩኝ፣ መሄድ ያለብኝን ርቀት ተጓዝኩ። ወንድ ልጅ እኮ ያረግስም። አንተ አልቅሰህ ታውቃለህ? ለሴት አልቅሰህ ታውቃለህ ፍፄ?
እኔ ትንሽ ያው የማለቅስበት ጊዜ ሊኖር ይችላል።
እሺ እኔ ደግሞ አልቅሼ እህቷ ጋር ሄጄ አዲሱ ገበያ ድረስ ሄጄ ማለት ነው፣ ከቦሌ አዲሱ ገበያ ድረስ ሄጄ በማታ ለምኜ ተሳልቃብኝ የሄደችብኝ።
እሺ ዳኒ፣ አሁን ያ ሁሉ መስዋዕትነት የከፈልክለትን ህይወት እንዲህ በተራ በትንሽ ነገር እንድታጣው አልፈልግም። አሁን እኔ እያረኩት ያለሁት ነገር ልክ እንዳልነበረ አውቃለሁ። በጣም ይቅርታ። አሁንም ያንን ነገር ችግር ላይ ችግር ደርበን ሌላ ችግር ውስጥ አንግባ ልልህ ነው የጠራሁህ ዛሬ። በጣም ይቅርታ። ቤተሰብም ያው ተናግሬያለሁ በመጀመሪያ እሺ ይለኛል፣ ችግሩን ይፈታል። እኔም ችግሩን እንዲፈታ ፈልጋለሁ። ሶሲም አይተሃታል። አንተ ስሜት አለ፣ አንተም ለእሷ ስሜት አለ።
ስጠራኝ እኔ ከነ ቡቡ ጋር ከነ ብሩ ጋር እና ሃይሚን ይቅርታ ዝቅ ብዬ ያልኩበትን ቪዲዮ አይተህ ስለነሱ የምታወራ ይመስለኝ የመጣሁት።
ስለነሱ ላወራ ፈልጋለሁ። ደስ ብሎኛል ዳኒ።
Thank you እኮ እኔም ለዛም ብሎኝ ነው የመጣሁት። ስለ ሶስና አታንሳብኝ። በቃ
ለምን ዳኒ? አሁን ይኸውልህ ዳኒ፣ በጌታ አሁን ለምን እንደሆነ እሺ ንገረኝ። ለምን ሶሲ ተናዳ እያደረገች ያለችውን ነገር እያየ ነው።
እሺ አሁን እኔ አሁን ፍጹም በእናትህ ይቅርታ አድርግልኝ። እኔ ፍጹም በቃ እኔ ሶስና ወታልኛለች። በቃ ምንም ማድረግ አልችልም። በቃ እንደ ወንድ መሄድ ያለብኝን ርቀት
እንዴት እኔ እሷ እንደዛ እየሆነች እያየ ወታልኛለች። ኧረ ይደብራል። ከጓደኛዋ ጋር ከጓደኛዋ ጋር No፣ እኔ እንደዚህ እንዲሆን አልፈልግም።
አንተ ለወንድ side መያዝ ሲገባ ጭራሽ
እያደረኩትም የነበረው እንደዚህ ይፈጠራል ብዬ አልነበረም። ይሄ ነገር ተፈጠረ፣ ችግሩን ማስተካከል ነው እንጂ አሁንም ሌላ ችግር
አንተ እኮ ተፈጠረ እያልክ ያለው ቀለል አድርገህ እኮ ነው ፍጹም እያልክ ያለው። እንዴ ምኑን ተፈጠረ የምትለው? ይሄ እኮ ቀላል ነገር እኮ አይደለም ፍጹም።
ዳኒ ልክ አይደለም።
ያናቤልን ጠርታ ትመታታለች እንዴ? ምን አደረገች?
እኮ ይሄ ነገር እየተፈጠረ ያለው በማ ምክንያት ነው?
ያናቤል ደግሞ ምን አደረገች?
ያናቤልን ይዘህ የመጣው አንተ ነህ እኮ።
እና ዳንኤል ብቻውን አየር ላይ ቅር ነው የምትለው?
ይኸው ሶስት ያለች አይደል?
እኔ አበባ ስትሰጣት ቀለበት ስታደርግላት ቁጭ ብዬ እያየሁ እኔ ፍጹም አንተን እኮ
እኔ እንዲህ እንዲፈጠር እኮ ነው ይቅርታ ይቅርታ እንድትል ነው
የድሮን ዳኒ ቀብሬዋለሁ ስል ውሸት እንዳልሆነ ይረዳሉ family። ገብቶሃል አይደለ? አንተም እያደረክ ያለው ነገር ትክክል እኮ አይደለም። እኔ እኮ አውቄ እኮ ነው ዝም ያልኩት። ገብቶሃል አይደለ? አሁን ደግሞ አንተ ተመልሰህ normal ትጫወትበት ሶስና እና የእናንተ መቀለጃ ነኝ። ትጠራኛላችሁ፣ ትስቁብኛላችሁ፣
ያለፈው አልፏል። እሱ ያደረግንበት የራሳችን የሆነ ምክንያት ነበረ።
እሺ ያናቤል ተሳዝነ
ምን እኮ ሌላ ችግር ውስጥ አትክተታት ልጅቷን ከሶሲ ጋር
ለምንድን ነው ችግር ውስጥ? እኔ ሁላችሁም በተዋችሁኝ ሰዓት
ያናቤል ነበረች ልትለኝ ነው?
እና ማን የነበረው? እሺ ፍጹም ንገረኝ አንድ ነገር። እንዴ አንተ እኮ ስትቀልድ
ምን አሁን ቆይ ሶሲ ከኔ ጋር ምን ጀምራለች? ቆይ ሶሲ ከኔ ጋር ምን ጀምራለች? አበባ አንተ ለጓደኛ ለማነስ ሲሰጥ የለ እንዴ? እንዴ
በዚህ ሰዓት እኔ ስጣላ ጠብቀህ ነው አበባ የምሰጣት?
እሺ ይቅርታ ይቅርታ። አሁን እኔ ያንን ነገር ማንሳት አልፈልግም።
እኔ አንተን በጣም ነው የማከብርህ። እኔ ብትለኝ
እሺ እኮ አሁን እኔ አክብረኸኝ እኔ አሁን ይሄንን ነገር እሺ እንድትለኝ እፈልጋለሁ። ህይወታችሁ በእኔ መጣ እንዲበጠበጥ አልፈልግም። እኔ አሁን እያደረግኩ የነበረውንም ነገር ወደ
ላይ 10 class እኮ ነው ፍጹም። እኔ
አሁን ዳኒ በጌታ አሁን ያንን ነገር ከእንትን ከቁም ነገር ወስደው ከሆነ ተሳስተሃል።
የምር ነው ፍጹም።
ጌታ ነው።
አንተ ከተለያያት ሴት ጋር ይዤ መጥቼ ቀለበት አበባ ብሰጥ ምንም
እንዴት አሁን አንተ ራስህ ስታስበው እኔ አንተን ጠርቼ እዛች ጋር ከእጄ ላይ እንዴት ብዬ ነው ላደርግ የምችለው?
አዳምጠኝ። እየተለጣጠፍክ አበባ ይዤልሻለሁ፣ አበባ ይዤልሃለሁ እንደዚህ ደረት ላይ የተኛች
ምክንያት አለ። እሱን ምክንያቱን ሶስና ትነግርሃለች።
ምክንያት አለው ማለት
ምክንያት አላት። እንደዚህ ያደረግንበት የራሳችን የሆነ ምክንያት አለ። ሶስና ትነግርሃለች።
ይቅርታ አድርግልኝ። እኔ በጣም ነው የማከብረው ፍጹም፣ ግን በቃ እኔ ተገፍቻለሁ። Family ም እኔ በዚህ አጋጣሚ እኔ አሁን ስለነ ፍጹም ስለነ ብሩክ እና ስለ ሀይሚ የምታወራ መስሎኝ ነው የመጣሁት።
ዳኒ
በዚህ አጋጣሚ ከመጣሁ አይቀር ልንገርህ፣ የብሩክና ሀይሚን የጨረቃ family ዎች በጣም በጣም ከልቤ በጣም ነው የማመሰግነው። ለሰጣችሁኝ ፍቅር አመሰግናለሁ። ይቅርታዬን ስለተቀበላችሁኝ በጣም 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 ከልቤ አመሰግናለሁ። ፍጹምም ደግሞ ያኔም ስጥር ነበረ፣ አንተ እየጣርክ መሀል ላይ እንደውም ተመታሉ ያኔ ማለት ነው። ነገሩን ለማሳከል እየሞከርክ ነበረ። ይሄ ስኬቱ ያንተም ነው። ፍጹምም በጣም ነው የማመሰግነው።
አሁን የኔ ፍላጎት ብቻ አይደለም፣ ይሄ የጨረቃን family ፍላጎት ነው። ያንተና የሶሲ መጣላት ለማንም ደስታ ሊፈጥር አይችልም ዳኒ።
Comment አይተሃል? ፍጹም
እና እሱ እንዴ ይኸውልህ የራሳችን የሆነ ምክንያት አለን። ቤተሰብም የፈለገው ነገር ነበረ። ያንን ነገር አግኝተናል፣ ጨርሰናል።
ይቅርታ አድርግልኝ ፍጹም። በቃ እኔ ከዚህ በላይ በብዙ ነገር ማውራት አልችልም። በእናትህ እኔ at least ወንድ ነኝ፣ ስሜት አለኝ።
በጌታ አሁን እኔ እንዲህ እንዲቀጥል አልፈልግም።
የማትረዳልኝ?
እኔ ተረዳው፣ በጌታ ተረዳኝ።
ምን ያህል ርቀት ልሂድ ከዚህ በላይ? እሺ ንገረኝ። ይሄንን
በቃ ተረጋጋ። ሶሲን አታያትም እንዴ? ለአንተ ምን ያክል ፍላጎት እንዳላት ለምን እንደምትጣላ እንኳን እኔ ለምንድን ነው የምጠምዳት እንዴ? ኬት አውቃታለሁ? አላውቃትም
እና ታዲያ አናቤል እንደፈለገች ሄዳ ማድረግ አለባት
እኮ። ሶስና ለምን አደረገች ብለህ ማሰብ ከብዶ ነው። ለምንድን ነው እያደረገች ያለችው እንደዛ?
እኔ አንተ ስትለጣጠፈ ቀለበት ስትሰጥ አንተ መጥቻለሁ።
እኔ አንተ እንደውም ዳኒ አንተ እንዳደረግከው እኮ ከሶስና ጋር እኔ ምንም አላደረግኩም። Like ወንድሟ ነኝ እኔ። እንዴ ማንም በሌላት በገፋት ሰዓት ነው እኔ ሰው እንደ ጓደኛ ቀርቤ አብሬያት የነበርኩት።
አንድ ጥያቄ ልጠይቅህ። አንድ ነው አልክ አይደለ? እኔ ለያና ያደረኩትን ነገር ንገረኝ። ጥፋቴ ከያና ጋር ምንድን ነው ያደረኩት?
እንዴ እንደዛ አይነት ፎቶ መነሳት ምን ይሉታል ዳኒ? ያ እኮ ልክ አይደለም ጌታ።
በችግር ሰዓት አጠገቤ ነበረች። በቃ ይኸው አንዳንዴ ደግሞ
እና በችግር ሰዓት አጠገቤ የነበረ ሰው ከጓደኛ ላይ አይቶ ጓደኛ ሊሆን ይችላል።
ይሄ የራሴ personal ህይወቴ ነው። ግን ፍጹም በቃ ነገርኩህ አይደለ? ነገሩን ለማስተካከል ተይ አትሂጂ ያና ጋር በላት አልኩ። አያገባኝም መሄድ ትችላለች አልከኝ አይደለ? ባለፈው ሄደች። የተፈጠረው ነገር አየህ አይደለ?
ዳኒ በዚህ ከቀጠለ ነገሩ አይበርድም። ይበርዳል ብለህ አስበህ ነው?
ይበርዳል። በቃ እኛም የራሳችንን ህይወት እናንተም የራሳችሁን ህይወት ኑሩ። አያገባኝም።
ምን ማለት ነው? እኔ ማን ህይወት ላይ ነው የምኖረው?
ፍጹም እሺ፣ እኔ ገፍታችሁ ስትደብሩብኝ ነበር። አሁን ደግሞ ደህና ህይወቴ ሲስተካከል የጨረቃን family ይቅርታ አደረገልኝ። ሁሉም ደስ ብሎኛል። ሁሉም ነገር ተስተካከለልኝ።
ያን አቤልም አጠገብ የነበረች ልጅ አሁንም take care እያደረገች ነው፣ እየተንከባከበችልኝ ነው።
ደስተኛ ነህ አንተ? ደስተኛ ነህ?
ደስተኛ በሆንኩበት ሰዓት ምንድን ነው የምትለኝ?
ሶስናስ? እሺ ሶስና እንዲህ የሆነች ያለች ለምንድን ነው?
እንዴ
እሱ በቃ ተገኘ እኮ፣ ፍላጎታችን ነበረ። በቃ የሆነ ነገር ፈልገን ነበር፣ አገኘን። አሁን ግን እንዲህ ይፈጠራል ብለን አስበን አልነበረም እንደዛ ያደረግነው።
ነገር ልንገርህ፣ ይኸው ህይወት ላይ ከሶስና ጋር በጣም ብዙ ነገር ነው አብረን ያሳለፍነው። 4
ዳኒ፣ አሁን እኔ ልነግርህ የምፈልገው ነገር አሁንም ድጋሚ ይቆጭሃል፣ ጌታን ይቆጭሃል።
ምኑ?
እያደረግክ ያለው ነገር ልክ አይደለም። እረፍ በቃ ተወው። እንዴ
ፍጹም፣ አንድ ነገር ልንገርህ፣ እይ
ሶስና ታስፈልጋታለህ፣ ትወዳታለህ፣ አንተም እሷም ትወዳለች። በቃ ትዋደዳላችሁ።
ምን ላድርግ ከዚህ በላይ እሺ፣ ምን ላድርግ ከዚህ በላይ? ምንድን
በቃ ተው፣ የጀመርከውን ነገር ተው። ቀልድም ይሁን ምንም የጀመርከውን ነገር ተው።
አንተ ለሴት ልጅ ክብር የለም። ያን አታሳዝንህም እንዴ?
ኦሆ እንዴ ሶስና አታሳዝንህም? የ4 ዓመት ጓደኛዬ ናት እያልክ ያ ሁሉ ነገር ስትቆርጥ ስትፈልጥላት እኔ ስታስፈራራ የነበርከው።
ነገር ሶስና ሂድ አለችኝ አይደለ? ሄድኩኝ፣ ከህይወቷ ወጣሁ። አንተ እኮ እንደ ወንድ እኮ ሄጄ ሳለቅስ አንተ እህቷ ቤት እንዴት እንዳንጓጠጠችብኝ አይተሃል ሊና? እንዴ አንተ እኔ እኮ ወንድ እኮ ነኝ፣ ይሰማኛል እኮ brother፣ ምንም ቢሆን ወንድ ነኝ። ገብቶሃል አይደለ?
እና እሷ ሴት አይደለች አይሰማትም? አንተ ሴት ስትደረብባት እንዴ ሌላ አራተኛ ሶስተኛ አራተኛ ጥፋት እያጠፋባት ነው ዳኒ።
ውጣልኝ አለችኝ፣ ወጣሁ።
የት ነው የምትወጣው እንዴ? እንደዚህ የሆነች ያለ ቶ እሱ ተሽሯል፣ እሱ ተሽሯል እኮ ይቅርታ ተባባልክ፣ ደስ ብሎኛል።
የሃይሚን ጥፋት እንዳትሉ፣
ቤተሰብም ይቅርታ አድርጎላል። ግን ደግሞ ድጋሚ ሌላ ጥፋት እንድታጠፋ አልፈልግም። እንዴ ጥፋት ላይ ጥፋት እየደረግኩ ሌላ ችግር ውስጥ እንድትገባ
አልፈልግም። ውጭ ያወቅኳት ሴት ማለት ነው፣ በንጹህ ያወቅኳት ሴት ያና ቤለሽ በቃ ሌላ የለም።
ተው ሶስና ትሻላለች። እኔ እየነገርኩ ነው።
ትሻላለች።
ሶስና ትሻላለች። እንደዚህ እየሆነች ያለችው ከጓደኛ ከያና ጋር እየተጣላች ያለችው ለአንተ ብላ ነው።
አሁን እኮ እንደዚህ ብለህ ስታወራ ሶስናን አሁን የማያውቃት ሰው ማለት ነው። አሁን family ባያውቃት ምን አይነት ሰው አድርጎ መሰለህ የሚሰራት? በጣም ምስኪን በእኔ እንትን ተጎድታ ግን እኔ የገፋዋት ያለው ምንድን ነው የገፋዋት?
ለምንድን ነው እንደዚህ የምታደርገው? ለምን ሄዳ ከጓደኛ ጋር ትጣላለች?
እንዴት
ከያና ጋር ለምን ትጣላለች? አንተ ለአንተ ፍላጎት ከሌላት ማለት እኮ ጓደኛ እኮ ቢያወሩስ ታዲያ ለምን ወሰድሽብኝ እኮ ነው ጓደኛዬን ለምን አንቺ ከጓደኛዬ ጋር እያለች ነው እየተጣላች ያለችው።
የራሳቸው case ይኖራቸው ጓደኛ ያወሩ ነበረ የኔን ህይወት በቃ እኔን ለማናደር ነው፣ እኔን በሽተኛ ለማድረግ ነው። እኔን በሽተኛ አድርጋ እኔ
አይ ዳኒ፣ እኔ ልክ አይደለም።
ከሀገር ልውጣላችሁ፣ እኔ ከሀገር ልውጣላት
ልለምን ነው የጠራው ዳኒ።
ፍጹም ፍጹም አንደኛ ተጠያቂ ራሱ አንተ ነህ። አሁን እዚህ ጋር ልለምን አይደለም።
እኔ አሁን ከጥፋቱ
ሳይመጣ ነገሩን ማስተካከል ይቻል ነበረ።
አሁን አሁንም አልረፈደም፣ ማስተካከል እንችላለን። አልረፈደም፣ ማስተካከል ይቻላል። ዳኒ እባክህ ተረጋጋና ልለምን። በቃ ያለውን ነገር በቃ መፍታት ካለብን እንፍታው። ምንም ተራ ነገር እኮ ነው እንዴ።
እኔ ግራ ገባኝ እኮ።
አሁንም ጥፋት ላይ ነህ። ጥፋት እያጠፋ ነው። ጓደኛን እንዴት ጓደኛ ላይ ትደርባለህ እንዴ? ለዛውም ጓደኛዋ ናት።
አንተ አትመክራትም እንዴ?
ይኸው እየመክራት አለው። በቃ ተረጋጋ። አሁን አንተ ከየጀመርከውን ነገር አቁም።
እኔ እኮ በእናትህ በጣም እኮ ነበር ማፈቅራት። እንዴት እንደዚህ
እኮ የምታፈቅራት ከሆነ በቃ አቁም።
አንድ ነገር ልንገርህ፣ ሶስት ያጠፋችው ጥፋት ልንገርህ። በጣም ነው የምትንቀኝ ነኝ።
አራት ንቅም ለአንተ ብላዩ ከስንት ሰው ጋር እየተጣላች አይደል እንዴ?
Family ጋር ትርፍ አንጀት ምናምን እያለሽ ስማ ሰጠችኝ ሁላ አይደለ? ስንት ክፉ ነገር ካፏ
አሁን ላለፈ ነገር ለምንድን ነው ወደ ኋላ የምንመለሰው?
ምንም እንደማላረጋት ስለምታውቅ ሴት ልጅ ላይ እጄ እንደማነሳ ስለምታውቅ አራት ምናምን የመታችኝ ባለፈው ራሱ አይተሃል አይደል? ትናንትና
እባክህ ተለመን በጌታ አንተ
ፍጹም ፍጹም ልንገርህ ልንገርህ፣ አዳምጠኝ አዳምጠኝ፣ አንድ ነገር ልንገርህ፣ ሶስና ያደረገችኝ ነገር ልንገርህ ከመጀመሪያ ጀምሮ። አንደኛ ያለፈ ታሪክ ነው አላወራም። እኔ ሽቶ ነገሩን ለማስተካከል ይቅርታ ሶስና አልኩኝ። ትስቅብኛለች። እህቷ ጋር ሄድኩኝ፣ ትስቅብኛለች። ከአንተ ጋር መጥቼ ሲይዝ እጇን ትይዛታለህ፣ ቀለበት ታስራላችሁ፣ አበባ ትሰጣላችሁ። እንዴ እኔ እኮ አንተ ይሰማኛል እኮ።
በእናትህ ዳኒ፣ አሁን እኔ ሌላ ነገር ውስጥ አትክተተኝ እባክህ።
ሰው እኮ ነኝ።
ልለምን እኔ የመጣሁት ለምንድን ነው ችግር የምትፈልገው? ወይኔ
ይቅርታ ይቅርታ፣ በቃ ቶ ቶ ቶ፣ እኔ ከዚህ በላይ conversation ኣችን ወደ ሌላ ነገር እንዲቀየር ስለማልፈልግ
እኮ ተረጋጋና ችግራችንን እንፍታ። ወይኔ ፍጹም ለምንድን ነው የማትረጋጋው አንተ?
ፍጹም አይ በቃ ተወኝ፣ እኔም ልተዋችሁ እናንተም ተወኝ። በቃ
እኮ ችግር ላይ ችግር እየፈጠርክ ነው ዳኒ፣ እባክህን። እና ቤተሰብ ብቻ ለማንኛውም እኔ ተስፋ አልቆርጥም። ማድረግ ያለብኝን ነገር አደርጋለሁ። ሶስናንም ዳኒንም ጠርቼ ሁለቱንም ማውራት ነው የምፈልገው። ሁለቱንም ጠርቼ በስርዓት ቁጭ ብዬ ማውራት ፈልጋለሁ። ከካሜራም ይሁን ከካሜራ ጀርባም ቁጭ ብዬ ላወራቸው ፈልጋለሁ። እንዲህ እንዲቀጥል አልፈልግም። የኔ ፍላጎት አይደለም። እኛ የራሳችን የሆነ ምክንያት ነበረን ያንን ስናደርግ የነበረው እና እንዲህ ይሆናል ብዬ አልጠበቅኩም ነበረ። ብቻ ለማንኛውም ይስተካከላል። ሶስናን አግኝቻት ላወራት ፈልጋለሁ።
አውርቻትም የተሻለ ነገር ለማድረግ እሞክራለሁ። ብቻ ለማንኛውም እወዳችኋለሁ። በጣም ነው የማከብራችሁ። ክበሩልኝ።